እኔ ማለት ነው ማለት ይሄ አልዋጥል ያለኝ ሁሉም ነገር ይቅርና አልዋጥል ያለኝ ደብረ ዘይት ድረስ አብርሽ እንዴት ተከትሏት ሄደ? እንዴትስ አልደነገጠም ነው? ይሄ ነው ጥያቄ እየሆነብኝ ያለው። በጤናው ነው ደብረ ዘይት ተከትሏት ሄደው? I don't know። እኔ በጣም አሁን ግራ እየገባኝ ያለች እቺ ደብረ ዘይት የምትለው ቃል ናት።
ግን ይቅርታ እውነት ይሄን ማለት አይጠበቅብኝም።
ካሜራውን ዝቅ
ቆይ እቺ ልጅ ራሱ እኮ እኔ እንጃ ጌታን እኔ ልጆችሽ ይሆናሉ ስለወፈረች ትልቅ መስላ ነው ምናምን አይመለከተኝም። ብዙ ጊዜ ማንም ሰው 100% ውሸት ይዞ አይመጣም። የሆነች ትክክል ይዞ መጥቶ ነው፣ 30% እውነት ይዞ መጥቶ ነው በ70% ውሸት ህይወታችሁን ሊያበላሸው የሚችለው። ይሄ ሰውም ሰይጣንም የሚሰራበት ተግባር ነው። ስለዚህ እቺ ሴትዮ ስርዓት ብትይዝ አሪፍ ነው። የሰውን ትዳር ለመበተን እዚህ ጥግ ድረስ መሄድ ማለት አንድ ሰው በጤናው የሚያደርገው ነገር አይደለም። ከቅናት የመነጨ ይሄ አጋንንታዊ የሆነ ስርዓት ነው። የምሬን ነው የምላችሁ። ሰይጣን ብቻ ነው እዚህ ምድር ላይ ቅዱስ የሆነውን ትዳር ለመበተን የሚፈልገው። ስለዚህ ሁል ጊዜ ደግሞ ሰይጣን መልእክተኛ ሆኖ የሚመጡ ሰዎች ናቸው። እነዛ ሰዎች ደግሞ የቅርብ በምንላቸው በኩል ካልሆነ በስተቀር የሩቅ ሰው መጥቶ የእኛን ህይወት ሊበጠብጥ አይችልም።
እና ምናልባት ጽጌ ካሁን በኋላ በእንደዚህ አይነት መንገድ እየጠረጠሩን ከሆነ ላለመገናኘትም መወሰን እንዳለብኝ የተሰማኝና
No, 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 no፣ ለምንድን ነው የማትጠረጠረው? ለምንድን ነው የማትጠረጠረው? ተቃራኒ ጾታ እኮ ነው። ወንድና ሴት ለብቻቸው መናፈሻ ከሀገር ወጣ ብለው ምናምን ነገር ደብረ ዘይት ምናምን መታ አይነት stuff እየተጫወትክ እንዴት ነው የማትጠረጠረው እንዴ? ሚስት ባይኖር እንኳን ትጠረጠራለህ። አንደኛ በቃ ያንተ best friend ም የሴት ጓደኛህም ሚስት ናት መሆን ያለባት። ከዛ ያለፈ የተቸገረ ሰው ምናምን ከመጣ በሴት ጉዳይ ከሆነ ሁለታችሁ አንድ ላይ ነው መሆን ያለባችሁ። ምክንያቱም ለትዳራችሁ አደጋ የሆነን ነገር ለብቻ ሄዳር ለመጋፈጥ ያለበት አንድ ላይ ሆናችሁ ነው። የአንተ መልካምነት ቅጥ እያጣ ነው። ሆን ብለው ልጁን ወጥመድ ውስጥ ከተውት ነው። Brother ኡጣንጥኝ አድርገውብሃል። ምክንያቱም ምነው እነዚህ ልጆች አልፈታ አሉ። የሚመጣ ሁሉ የእናንተን ህይወት ለመበጥበጥ፣ የሚመጣ ሁሉ ትዳራችሁን ለመበጥበጥ፣ የሚመጣው ሁሉ አንተንና ሩታን ለማለያየት ምንድነው ነገሩ? አልገባልኝ እኮ። ምክንያቱም አሁን እንደዚህ ፋይል ልትይዝብህ ይቻላል። እኔ አንተ በአእምሮ ሆነ በጤና ሆነ ሰላም ሆነ የሆነ ነገር ከሩታ ውጭ ሄደ ታደርጋለህ የሚል እምነት የለኝም። የሆነ ነገር አደርገው ካልሆነ በስተቀር ለቪዲዮ እንዲመች አድርገው የሆነ አብዘ ደንግዘ ጥለውብህ ካልሆነ በስተቀር እኔ ግን አንዳንድ ጊዜ እኛ ወንዶች የምንሰራው foul ምን አይነት ጅሎች እንደሆነን አላውቅም። ማለት ሴት ልጅ ይሁን ተው ሚስት ፍቅረኛ ምናምን የሚለው ተውና አንድ ሴት ልጅ በወንድ ልጅ ምን ሲደረግ ልትቀና ትችላለች የሚል የሆነ የቤተሰብ ጨዋታ ላይ እዛ ማነው ነፃነት ጋር ነፃነት ወርቅነህ ጋር ቁጭ ብለህ እንድትጠየቅ ነው የምትፈልገው።
እሷ ከምትነግራት አስቀድሜ እኔ ሩታን አግኝቼ ላውራት ብዬ ነው የመጣሁት። ቤተሰብ ማወቅ ያለብኝን ነገር ማወቅ ፈልጋለሁና አስቀድሜ እሷ ከምትነግራት አስቀድሜ እኔ ሩታን አግኝቼ ላውራት ብዬ ነው የመጣሁት። ቤተሰብ ለምን ሜሮን የምትባለዋ ብዙ ነገር ነው ዋሽታ የምትነግራት ለሷ ማለት ነው። ስለዚህ ዋሽታ ምን ብላ ቀበጣጥራ ከምትነግራት እኔ አስቀድሜ ልንገራት ብዬ ነው የመጣሁት ለማግኘት ማለት ነው። እንዳውም የት ነሽ ስላት እንዲህ እንዲህ ቦታ ነሽ ስትለኝ ወዲያውኑ መጣሁ ነው ያልኳት። ለምን እሷ ካገኘቻት ነገር ተገላቢጦሽ ሆኖ ነው የሚጠብቁኝ ማለት ነው። እና ልጅቷ ደግሞ በጣም መርዝ ነው ምላሷ።
በነገራችን ላይ አንድ እንድታስታውሱ የምፈልገው ነገር እናንተ ከተጋባችሁ ቆይታችኋል። የቀራችሁ ሰርግ ነው። ሰርግ ደግሞ ጋብቻ አይደለም። ሰርግ እወቁልኝ፣ ኑ የደስታችን ተካፋይ ሁኑ ለማለት እንጂ ተጋብታችሁ መኖር ከጀመራችሁ መሀላችሁ በአንተ በሩታና በእግዚአብሔር መካከል ያለ ኪዳን ነው እንጂ ወረቀቱ አይደለም። እና ሜዳ ላይ ወጥታችሁ ይሄን ያክል የምትተማመኑበት ወይም ደግሞ ያለውን እውነታ ወቂ ያለውን ነገር ተረጅኝ እያልክ የምትናገርበት ምንም አይነት ምክንያት የለም። አንተ ጋር እውነት እንዳለ እርጋታ ያስታውቃል። ከሚስቱ ውጭ ትሄዳለህ የሚል እምነት የለኝም። ምክንያቱም ረጅም ጊዜ ስለምናውቅ ለሩታ ያለህን ፍቅር ለሩታ ያለህን ቦታ በደንብ አድርገን እናውቃለን። ምን አይነት ነገር ተፈጥሮ ምን አይነት ነገር ቀርጻችሁ እንደሆነች ሜሮን እኔ እንጃ ለምን እንደዚህ እንደተሰማት። ሁለተኛ ደግሞ እሷ በዚህ መሀል ገብታ እንደዚህ ነገሮችን እናንተን ለማጣላት ለምን እንደፈለገች I don't know።
የምሬን ስነግራችሁ ማለት ነው። እና የምታወጣቸው ነገሮች አትጠነቀቅም፣ ለምታረጋቸው ነገሮች ምንም አይመስላትም ምናምን እና ለዛ ጥንቃቄ ማድረግ ስላለብኝ ነው አስቀድሜ ሁሉንም ነገር ለማድረግ
ይኸውልህ አብርሽ፣ እኔ እንደ ወንድም የምነግርህ ነገር ምንድን ነው፣ መጠንቀቅ ያለብህ አሁን አይደለም። ነገሮች ሲደርሱ የሆነ foul የሆነ ፋይል ሲያዝ ምናምን አይደለም የምንጠነቀቀው። ሁል ጊዜ ስትሄድ የመታ እንቅፋት ስትመለስ ከመታ እንቅፋቱ ያ ድንጋይ ሳይሆን እንቅፋቱ አንተ ነው የሚባል ነገር አለ። ከዚህ በፊት በደረሰባችሁ ነገር ትምህርት መውሰድ አለባችሁ። ማንን ወደ ህይወታችሁ ማስገባት እንዳለባችሁ፣ ማንን ደግሞ ማራቅ እንዳለባችሁ በደንብ አድርጋችሁ ታውቃላችሁ ብዬ አስባለሁኝ። እና አሁን ነገሮች ሊበላሹ ሲሉ ወይም ደግሞ የሆነ ነገር ሲፈጠር መጠንቀቅ እንዳለብህ ሳይሆን ታሞ ከመማቀቅ አስቀድሞ ነው መጠንቀቅ አይደል የሚባለው? አስቀድመ ነበረ መጠንቀቅ የነበረብህ ለማለት ነው።
እና ምናልባት ጽጌ ካሁን በኋላ በእንደዚህ አይነት መንገድ እየጠረጠሩን ከሆነ ላለመገናኘትም መወሰን እንዳለብኝ የተሰማኝና
No, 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 no። ለምንድን ነው የማትጠረጠረው? ለምንድን ነው የማትጠረጠረው? ተቃራኒ ጾታ ከሆነ ወንድና ሴት ለብቻቸው መናፈሻ ከሀገር ወጣ ብለው ምናምን ነገር ደብረ ዘይት ምናምን መታ አይነት stuff እየተጫወትክ እንዴት ነው የማትጠረጠረው እንዴ? ሚስት ባይኖር እንኳን ትጠረጠራለህ። አንደኛ በቃ ያንተ best friend ም የሴት ጓደኛህም ሚስት ናት መሆን ያለባት። ከዛ ያለፈ የተቸገረ ሰው ምናምን ከመጣ በሴት ጉዳይ ከሆነ ሁለታችሁ አንድ ላይ ነው መሆን ያለባችሁ። ምክንያቱም ለትዳራችሁ አደጋ የሆነን ነገር ለብቻ ሄዳር ለመጋፈጥ ያለበት አንድ ላይ ሆናችሁ ነው። ያንተ መልካምነት ቅጥ እያጣ ነው። አንድ ሰው ለሰው መልካም የሚያደርገው ሰዎችን ለመርዳት፣ ከደረሰባቸው ችግርና ሀዘን ለማውጣት አለውኝ ለማለት ነው አይደለ? ያን ሰው ከደረሰበት ችግር አስወጥተን አለው እኔ ከጎን ለማለት አይደለ? ታዲያ ምንድነው ያንን ሰው እየረዳ አንተ ጋር ጉዳት ተመልሶ እየመጣ እኮ ተቸገርን። መልካም የምታደርግላቸው ሰዎች ደግሞ ሁል ጊዜ ለትዳር እንቅፋት የሆኑ ሰዎች ናቸው። ይህንን ደግሞ ከሚስት ጋር ተመካክረ ነው። ይህንን ካሁኑ ነው መለማመድ ያለብህ። ምክንያቱም ለነገ ትልቅ አደጋ ውስጥ ነው ያለው brother፣ ትልቅ አደጋ ውስጥ ነው ያለው። ለብቻዬ የሚባል ውሳኔ የለውም። በቃ ክርስቲያን እንደመሆን መጠን መጽሐፍ ቅዱሳችን ምንድን ነው የሚለው? ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። Brother፣ በአይን ስትታይ ሁለት ልትሆን ትችላለህ። ከሰማይ ግን እግዚአብሔር ሲመለከተው የእናንተን ትዳር አንድ ሰው ነው የሚመለከተው። በቃ ስለዚህ አንድ ሀሳብ እስከሆነ የኔ የምንለው ነገር ቀርቶ የኛ ወደምንልበት ህይወት ውስጥ እስከገባን ድረስ ለብቻችን የምናደርገው ከሚስታችን ወይም ከባሎቻችሁ ከሚስታችን ወይም ከባሎቻችሁ ተደብቃችሁ የምታረጉት ህይወት በትዳር ውስጥ የለም። ወደ ትዳር ለመግባት ያሰባችሁም ካላችሁ ይህንን አምናችሁ ነው መግባት ያለባችሁ። በቃ የሚስት ደስታ በባል ሁኔታ፣ የባል ደስታ በሚስት ሁኔታ ነው
የሆነው። እኔ ሩታም ከጎኗ በመሆናችን ነው። ስለዛ ነው ጽጌ አብሬያት የነበርኩት ምንም ነገር ተፈጥሮ ሳይሆን በቃ ዛሬ ደብሮኛል እንውጣ። ለዛ ነው እኔ ስለተረድን ነው የሚያምነው። በእርግጥ ፈርጄባችሁ ምናምን አይደለም፣ ግን በማስተዋል ቢሆን ጥሩ ነው ባይነኝና ለዛ ነው ወዲያውን የተመለስ ነው። ለምን ነገሮች አስቀድማ መታ ሜሮን የምትባለዋ እንዳታበላሽ ስለፈራሁኝ ጽጌን ወደ ቤት ሸኘኋትና እኔ ፀጉር ቤት መግባት ነበረብኝ። ፀጉር ቤት ገብቼ ልብስ
ይመስለኛል የፈራህበት አንዱ ምክንያት ምንድነው? እዚህ መምጣትህን ሩታ አታውቅምና ያ ይመስለኛል እንድትፈራ ያደርግ አይደለ? ቶሎ መመለስ ምናምን ያልከው እንጂ ለሩታ ነግራት የመጣው ነገር ቢሆን እንደዚህ አይነት ፍርሃት ውስጥ አይደርስም። አንተ ሰው ሲቸገር ችግሩን ብቻ አይደለም ማየት ያለብህ። አሁን ብቻህን አይደለህም። ብድግ ብለህ የምታደርገው ብድግ ብለህ የምትወስነው ህይወት የለም። አሁን ተመካክረህ የምትወስነው ህይወት ውስጥ ነው ያለው አባብዬ brother። እሺ ለሌላ ጊዜ ትምህርት ይሁን። በቃ እኛ እንረዳሃለን፣ ምንም ነገር ታደርጋለህ ብለን፣ ምክንያቱም የተገለጠ ነገር ስለሆነ የምታደርገው ተደብቀ ተንሾካሽከ የሆነ ነገር አድርገህ አይደለም። ግን ፊት ለፊት ሁሉንም ነገር የምታደርግ ከሆነ እንረዳሃለን።
እንዴ ብቻ ያለኝ አላልሽኝም እንዴ?
ምን ሰው ስላለች ደበረክ? ሰው ስላለች ደበረክ?
ብቻ ያለኝ አላልሽኝም ወይ?
ለምንድን ነው የቀየርከው ይሄን ልብስ?
ለምን
አካሲ ጭራሽ ልብስ ቀይረሃል አባቢ።
እኔ ነግሬሻለሁ። በጣም ለመረጋጋት
የቀየርከው ይሄን ልብስ ልታስረዳኝ ትችላለህ?
ቆይ ተረጋጊ። ይሄን ልብስ ለምን እንደቀየረ እኔ እነግርሻለሁ።
ብቻሽን እናውራ ወይንስ
አልችልም።
Okay፣ አስቀድመሽ ስትሮጪ የመጣሽው ማይሆን ወሬ ለመንገር ነው?
አንድ ነገር ልንገርህ፣ ሁሌ አንድ step ቀድመሃለሁ፣ እንዳትሳሳት። ሲጀመር ይሄን ልብስ የቀየርከው ስትሳሳም ሊፕስቲኳ እዚህ ጋር ስለነበረ
ሩታ ዝም በያት። እሺ አንድ ጊዜ እኔ ልንገርሽ፣ አትመኛት። እሺ እሷ የምሬን ነው፣ እግዚአብሔርን አትመኛት።
እሺ
ልቀቀኝ ካለች ልቀቃት፣
እጅህ እንዳይነካኝ፣ እጅህ እንዳይነካኝ እንዴት እንደተጠየቅ
ቆይ ነገር የምር ነው? ተሳሰመ ምናምን ቪዲዮ ተይዞብህ ነው? እንደኛ እኮ ግራ ገባን። ከድራማም አልፎ ነገሩ እያስጨነቀ መጣ። አድርገኸው ከሆነ ማለት ነው። ይሄ በጣም አደገኛ ነገር ነው። ምክንያቱም ፈልገህ ነው ያደረግከው ነው እንጂ ተሳስታ አይደለም ከተፈጠረ የሚያ ነገር ማለት ነው። ሩታ ምን አይታ ነው እንደዚህ እየሆነች ያለችው የሚለው ነገር ነው አሁን ግራ እየገባኝ ያለው። የሆነ ነገር ባታይ እንደዚህ ትሆናለች ብዬ አላምንም።
ቀፈፍ እንዳልከኝ እንዴት እንደቀፈፍከኝ ማን በነገር እዛው
ታይ ተረጋጊ።
ሲጀመር ቪዲዮ ጨርሰው ኖሮ ዛሬ እዚህ ጋር ያበቃል ነበር። ቪዲዮን ጀምረን ደረስኩኝ ስላልክ ነው አቋርጠን የመጣ ነው።
ሩታ ስሚ፣
ይሄው እንግዲህ ሰዎች እዚህ ጋር ማለት የምፈልገው ነገር ሁላችሁም እኔ ነበር ስትናገረው የነበረው አይደል?
ሩታ ተረጋጊ።
እንዳትነካኝ።
እኔና አንቺ እናውራ። ተረጋጊ መጀመሪያ ሩታ ተረጋጊ። ነሽ
ምንድነው ማለት እኔ አሁን እሺ፣ እዚህ ጋር ደግሞ ሌላ ደግሞ ምንድነው ግራ የገባኝ ነገር ሆን ብለው ልጁን ወጥመድ ውስጥ ከተውት ነው። Brother ኡጣንጥኝ አድርገውብሃል። ምክንያቱም ምን ነው እነዚህ ልጆች አልፈታ አሉ። የሚመጣው ሁሉ የእናንተን ህይወት ለመበጥበጥ፣ የሚመጣው ሁሉ ትዳራችሁን ለመበጥበጥ፣ የሚመጣው ሁሉ አንተንና ሩታን ለማለያየት ምንድነው ነገሩ? አልገባልኝ እኮ። ምክንያቱም አሁን እንደዚህ ፋይል ልትይዝብህ ይቻላል። እኔ አንተ በአእምሮ ሆነ በጤና ሆነ ሰላም ሆነ የሆነ ነገር ከሩታ ውጭ ሄደ ታደርጋለህ የሚል እምነት የለኝም። የሆነ ነገር አደርገው ካልሆነ በስተቀር ለቪዲዮ እንዲመች አድርገው የሆነ አብዘ ደንግዘ ጥለውብህ ካልሆነ በስተቀር ምክንያቱም አንተ ብታደርገው ኖሮ እንደዚህ አይነት መረጋጋት ውስጥ አይኖርማ፣ እንደዚህም አትታገሳትም ነበር። ምክንያቱም የምታውቀው ነገር የለም። ስለዚህ አንተ በአይምሮ ሳትሆን የሆነ ነገር አድርገውብህ ከሆነ I don't know brother፣ ይሄን ነገር አስብበት። ሩታም እንደዚህ እንድትሆን ያደረጋት ያየችው ነገር ከሌለ በስተቀር ከመሬት ተነስታ መቼም እንደዚህ ትሆናለች ብዬ አላስብም።
እሺ ነይ ላውራሽ፣ ብቻሽን ላውራሽ ነይ። እሺ በይኝ፣ ብቻሽን ላውራሽ።
አልልህም። ለምንድን ነው እሺ የምልህ? ምን ልትል? ይኸው እዚሁ አውራኝ።
ምንም እኮ የዋሸሁሽ ነገር የለም።
ልትደልለኝ ነው?
የዋሸሁሽ ነገር የለም።
ልትነግረኝ ነው? ምንድን ነው የምትነግረኝ?
ሩታ የዋሸሁሽ ነገር የለም። ተረጋጊ።
ዋሽተኸኛል፣ ዋሽተኸኛል።
ጠዋት መጣሁ ብዬሽ ሄድኩኝ። ታዲያ
መጣሁ። ለምን አትናገርም? የት እንደምትሄድ?
ደብረ ዘይት እንደሄድክ ነግረሃል።
ለምንድን ነው የማትናገረው?
ደብረ ዘይት እንደነበርክ ነግረሃል።
እኔ ቆይ አልገባኝ። እኔ ቁስ ነኝ እንዴ? እዚህ ቦታ ነኝ ብለህ ለምንድን ነው የማትናገረው?
እሺ ተረጋጊ። ተይ ትጸጸቻለሽ በኋላ ሩታ፣ የምሬን ነው።
Brother ቆይ ማለት ቤተሰቦች ይሄን ልጅ በጤናው እየመሰለኝ አይደለም። ምክንያቱም አዲስ አበባ ብዙ ጽጌ ሊያገኛት የሚችልበት ብዙ መንገድ ብዙ ቦታ አለ። ደብረ ዘይት ድረስ እንዲሄዱ ያደረጋቸው ነገር ግን ምንም ሊገባኝ አልቻለም። ምንድነው እያደረጉት ያሉት? ማለት ይሄ ልጅ ምንድነው እያደረጉት ያሉት? እኔ በጤናው እየመሰለኝ አይደለም። ይሄ ልጅ ሰው በጤናው ሊያደርግ አይችልም።
ንግግርሽን አስተካኪ በመጀመሪያ ደረጃ።
የሚገርማችሁ ነገር
ሲቀጥል እሷ ያለችሽን ሁሉ አትመኝ።
እንደውም አይገርምህም? በጣም ተረጋግቼ ነው ያለሁት
አትመኛት እኮ በቃ እሷ ያለችሽን አትመኛት፣ አትመኛት፣ እሷን አትመኛት።
በነገራችን ላይ አንድ ወንድ ከሚስቱ ውጪ መወስለት ከፈለገ የምሬን ነው የምላችሁ ማንም ሰው ሊይዘው አይችልም፣ ፈጣሪ ካላጋለጠው በስተቀር። እንዲህ በአፋጣኝ ከጽጌ ጋር እንደዚህ ቪዲዮ እንደዚህ ተገኘ ብለው በአፋጣኝ በፍጥነት ነገሩን አምጥቶ ሜሪ የምትባለች መሀል ላይ ያስገብተው ምናምን ነገር አብርሽና ሩታ መሀል በሚገርም ፍጥነት እሳት ለኮሱበት እና አጠረጥሩም የሆነ ነገር የለም ብላችሁ እዚህ መሀል ላይ የምሬ ነው እኔ ጠርጥሬያለሁ። ዝም ብላ ከመናገራችሁ በፊት ጠርጥሩ፣ አስተውሉ ብሎ ኔላ አስተውላችሁ በኋላ የምትቆጭበትን ነገር እንዳትናገሩ ብሎ ኔላ አብርሽ አስተውሉ፣ ግድ የላችሁ።
ሩታ ተይ፣ ምን አየሽ?
አይኔ ልመን ወይስ
ምን አየሽ? ምን አየሽ? እስኪ ንገሪኝ። ምንም ያየሽው ነገር የለም ወይ? ከጽጌ ጋር አብረን መንገድ ላይ ልታይን ትችያለሽ። አለቀ በቃ። ቪዲዮ እሱ ነው ልታሳይሽ የምችለው። ቪዲዮ ልታሳይሽ የምችለው እሱን ነው።
በስመ አብ በጣም
ለምን አትረጋጊ?
መንገድ ላይ ዝም አንድ ነገር ልንገርህ።
አንቺ ምንድን ነው? ቆይ ምን አየሽ? ተናገሪ።
እሺ መንገድ ላይ ነው አይደል ያየኸው?
መንገድ ላይ መሄድ እንትን ነው። እሺ
ማዘልህ ምን የሚሉት ነው? ህፃን ናት እሽኮኮ የምትላት ነው። አለቀሰችብህ። ማን ስለሆነች ነው? ጫማዋን ጎንበስ ብላ ብትጠርግላት ማን ስለሆነች ነው? አስረዳኝ።
ሩታ ምን ችግር አለ?
ማን ስለሆነች ነው?
ጫማ መጥረግ ይሄናል እንትን ይላል እንዴ? የሰው ጫማ መጥረግ ይሄናል እንዴ?
ማን እኮ ማን ስለሆነች
ምን ችግር አለው? ቆይ እኔ አይደለሁም እኔ አይደለም።
እኔ ግን አንዳንድ ጊዜ እኛ ወንዶች የምንሰራው foul ምን አይነት ጅሎች እንደሆነን አላውቅም። ማለት ሴት ልጅ ይሁን ተው ሚስት ፍቅረኛ ምናምን የሚለው ተውና አንድ ሴት ልጅ በወንድ ልጅ ምን ሲደረግ ልትቀና ትችላለች የሚል የሆነ የቤተሰብ ጨዋታ ላይ እዛ ማነው ነፃነት ጋር ነፃነት ወርቅነህ ጋር ቁጭ ብለህ እንድትጠየቅ ነው እንዴ የምትፈልገው? እንዴ brother ምን ሆናል? አብራ ከሆና ነገሮችን አድርግ፣ ካልሆነ ደግሞ አይመለከትህም። እቻ እንዴት ብዬ ልንገር እኔ እንዴት እንደሆነ አላውቅም። በቃ ወይም ደግሞ ድንገት አጋጣሚ ተፈጥሮ ከሆነ በዛ ሰዓት ላይ አብሮ ሰው ሳይኖር ቀርቶ ያንን አድርገ ከሆነ ግዴታ ለመታዘል የሚያስፈልግ ጉዳይ ሆኖ ጫማዋን መጥረግ አቅተዋት ምናምን ሆኖ አርገህላትም ከሆነ በቃናና ለሩታ ንገራት እንዲህ እንዲህ አድርጌያለሁ ምናምን ብለህ ያ ማለት ይሄ እንደ ስህተት እንጂ አንቺ ላይ ሌላ ነገር አቅዶ አድርጎ አይደለም።
እሺ ይሁን በቃ እኛም በ positive ነገሩ እንረዳውና ታማ ነበረ፣ አጠገቧ ሰው የለም ነበረ። በዛ ሰዓት ሊያግዛት ሊረዳት የሚችለው አብርሽ ነበረ። ያንን አደረገ በሚለው ግን ብቻን መሆን የለበትም የሚለውን ተናግረን እንደ ስህተት ይቅርታ እንዲጠይቅ ነው ይህንን ጉዳይ። ሌላ case ግን ካለ ምንድን ነው ነው? አሁን እሷ ሙሉውን ቪዲዮ አላሳየዋትም ምናምን እያለች ነው። ሌላ ነገር ካለ የሆነማ አውጣንጥኝም አድርጎባል አንተ ሰውዬ።
ማን ስለሆናችሁ ነው?
ሩታ ተይ ተረጋጊ። መጀመሪያ አልተሳሳምንም፣ አልተሳሳምንም። ተረጋጊ፣ እሺ ተረጋጊ።
መሳሳም okay። ከንፈር ለከንፈር ነበር መጠበቅ የነበረብኝ። ለምን ነው?
ውጪ በቃ እሺ፣
ልቀቀኝ፣
ልቀቃት፣ ልቀቃት። በጣም አከበርን። እኔ ዛሬ በጣም የተረጋጋሁት ሁሉን ነገር ይኸውልህ፣ ሁሉን ነገር ስልኬ ላይ ስላየችው
ፕላንሽ ፍላጎትሽ ምንድን ነው?
ትዋሻለህ። ሌላው ይቅር፣ ለምን ትዋሻለህ?
መች ዋሻው? ሩታ የዋሻዎች ነገር የለም።
የሆነ ቦታ ነበርኩኝ መጣሁ። እሺ ከዛስ?
ከጽጌ ጋር ነበርኩ አላልኩ? ስትደውይልኝ ከጽጌ ጋር ነበርኩ አላልኩሽም?
ገባ። ልብስ የቀየርክበት ምክንያት ምንድን ነው?
ሊፕስቲክ እዚህ ጋር ነበር ነግሬሻለሁ።
ኧረ ተይ ሜሪ ተይ፣ ስነ ስርዓትሽን ያዢ። ያላየሽውን አታውሪ።
እቺ ልጅ ግን ስነ ስርዓት መያዝ ካለባት ስነ ስርዓት መያዝ አለባት። ምክንያቱም ለምን ፈለገች በዚህ ደረጃ የሰውን ትዳር ለመበተን እዚህ ጥግ ድረስ መሄድ ማለት አንድ ሰው በጤናው የሚያደርገው ነገር አይደለም። ከቅናት የመነጨ ይሄ አጋንንታዊ የሆነ ስርዓት ነው። የምሬን ነው የምላችሁ። ሴጣን ብቻ ነው እዚህ ምድር ላይ ቅዱስ የሆነውን ትዳር ለመበተን የሚፈልገው። ስለዚህ ሁል ጊዜ ደግሞ ሴጣን መልእክተኛ ሆኖ የሚመጡ ሰዎች ናቸው። እነዛ ሰዎች ደግሞ የቅርብ በምንላቸው በኩል ካልሆነ በስተቀር የሩቅ ሰው መጥቶ የእኛን ህይወት ሊበጠብጥ አይችልም
ማለት ነው። አላጠብኩትም አይደል? ስትገቢ ታየዋለሽ። አለቀ በቃ።
ምን እሽኮ ስትባባሉ እንደ አህያ ስትራገጡ ነው የቆሸሸብህ። ለምን ቀየርከው? እሺ ጠዋት አይደል
ይኸውልሽ በዚህ ልብሴ ነው የመጣሁት እኮ አንቺ ጋር አብረን ነበር። በዚህ ልብሴ ነው የመጣሁት።
ምን ስሎ እሷ ሴቷ እንደዚህ እንትን ያላለችው
አውርቼላት ቢሆን አዎ፣ በእናትህ በዚህ ሌላ ደረጃ plan A፣ plan B፣ plan C።
ስነ ስርዓትሽን ያዢ። ያላየሽውን አታውሪ። ልብሱ እኮ ማለት ነው
አዎችንማ የሆነ እንደዚህ ለጥፋ አባራት።
አለቀ በቃ።
ምን እሽኮ ስትባባሉ እንደ አህያ ስትራገጡ ነው የቆሸሸብህ። ለምን ቀየርከው? እሺ ጠዋት አይደል
ይኸውልሽ በዚህ ልብሴ ነው የመጣሁት እኮ አንቺ ጋር አብረን ነበር። በዚህ ልብሴ ነው የመጣሁት።
ምን ስሎ እሷ ሴቷ እንደዚህ እንትን ያላለችው አንተ ምን ሆነ ነው? ቤት ሄደህ
ሌላም ፕላን ይኖረዋል። ሌላም plan A፣ plan B፣ plan C።
እኔ እስከ ዛሬ ድረስ የታገስኩክ ዝም ያልኩ ሞኝ ቂል ጅል ሆኜ አይደለም፣ ገባ? ስላፈቀርኩ ነው።
Brother ይሄ ልጅማ የሆነ ነገር አድርገውታል። የሆነ ነገር ባያደርጉት እንደዚህ ፈዘዘ እኮ ልጁ። ምንም የሚያደርጉት ነገር ምንም ቦታ ሊሰጣቸው አልቻለም። የሆነ ነገርም አድርገውታል።
ሩታ ተረጋጊ፣
ተረጋጊ፣
ተረጋጊ። እሺ ነይ ነይ፣
አትንካኝ። እኔ እንድትነካኝ አልፈልግም። እንድትነካኝ አልፈልግም።
እሺ ብቻችን እናወራለን። ሂጂ በቃ።
የእህቴ ባል ሆነ በክብር ነበር አንተን መተዋወቅ
ልጅቷን ምን ብለሻት ነው አሁን በዚህ ልክ እንትን ያልሻት? ምን ብለሻት ነው ሜሪ?
አንተ ምን እንዳረክ ታውቀዋለህ እኮ።
ምንም ያደረኩት ነገር የለም። እስኪ አሳየኝ፣ እስኪ አሳየኝ፣ አሳየኝ።
መልሶ ልብ ያወልቃል።
እሺ ቪዲዮ
ዛሬ
ያ አሳየኝ እንዴ።
ቪዲዮውን አሳየኝ እስኪ።
ለምንድን ነው የማሳየው?
እና ታዲያ ያላየሽውን ነገር ለምን ታወሪያለሽ?
በቃ ቪዲዮ በራሴ ቻናል ስለምለቀው
እኮ ለእኔ አሳየኝ። ምንም እኮ ችግር የለውም። ያው በዚህ
በራስሽ ቻናል ስለምትለቂው እኔ ጠረጠርኩትን እናንተም ጠርጥራችኋል፣ እርግጠኛ ነኝ። እሺ
በዚህ
ኧረ በእናትህ በዚህ ቆሻሻ እጅህ አትንካኝ።
እኮ እሺ፣ በመጀመሪያ ምን ችግር አለው?
አላሳይህም። እኔ እኮ ይኸውልህ የውሸት ነገር አሳይቻት ቢሆን አዳምጠኝ እስኪ አንዴ፣ እስኪ አንድ ነገር ልንገርህ። እኔ ምንም አድርጌ
ቤተሰብ እርግጠኛ ነኝ ምንም ቪዲዮ አልያዘችም። በቃ በአብርሽ ትንሽዬ ስህተት ነገሮች እንዲመቻቹላት ምናምን ነበር ያሰበችው። እኔ ተረዳሁት ያንን ነው። ምንም አይነት ቪዲዮ አልያዘችበትም። ምክንያቱም እኔ እንጃ እስኪ ምን ያደርጋል ብላችሁ ታስባላችሁ? እሷ ያሰበችውን ወይም እሷ የምትለውን ነገር አብርሽ ያደርጋል ብላችሁ ታስባላችሁ? እንዳታስቡ፣ የምሬ ነው፣ እንዳታስቡ። እንደዛ ሆን ብሎ አይምሯችንን ለመበከል በ audience እና በቤተሰብ እንዲጠላ የሆነ ነገር ለማድረግ ካልሆነ በስተቀር ሌላ ምንም አይነት ምክንያት አይኖራቸውም። ይህንን ነገር ለማድረግ እየቀያየሩ እየቀያየሩ እየመጡ የእነሱን ህይወት ለመበጥበጥ የሚደረግ ነገር ምንም ሊገባኝ አልቻለም። በዚህ ልክ ለምን እንዳሰቡት I don't know።
እሷ ያውም አልጨረሰችው። እሷ መታ የተናገረችው በሙሉ ባየችው ነገር ነው። እኔ ባወራሁላት
እኮ እሺ፣ ለእኔ አሳይኝ፣ እሺ አሳይኝ።
አንድ ነገር እንናገር። ወሬ አውርቼላት ቢሆን አዎ ዋሽቼ ምናምን ይባላል።
አቦ በእናትሽ አንቺ ምንድን ነው ወሬ አውርቼላት ምናምን ነገር የምትዩ? አንደኛ ምኗም አይደለሽም፣ ዘመዷም አይደለሽም፣ ምኗም እንዳልሆንሽ እናውቃለን። ሆን ብላችሁ የጠነሰሳችሁ ሴራ እንደሆነ ግልጽ ነው። ግን በዚህ ልክ ለምን እንደዚህ እንደሆነ አላውቅም።
ብላ እየተናገረችው ያለችው
እኮ ምንም የተለየ ነገር እኮ ያደረኩት ነገር የለም። ያደረኩት ነገር የለም የተለየ ነገር። እኔ አሳይኝ፣ ይኸው እኔ ልልቀቀው። እኔ ከፈለግሽ ይኸው ልቀቀው፣ አሳይኝ እስኪ አሳይኝ እኮ ቪዲዮውን አሳይኝ ለኔ።
ራሴ ቻናል
ምንም እኮ ያየሽው ነገር የለም። በቃ መንገድ ላይ እየሄድን በቃ
እኔ ልዋረድ፣ በቃ እኔ ልዋረድ።
ቻናል ክፈትልኝ ብትይው እኮ ይቀል ነበረ። በቃ በቀላሉ ቻናል ክፈትልኝ የሚመጡ ሰዎች ሁሉ ምንድነው ቆይ ነገር በሰላም መንገድ እኮ ቻናል ማስከፈት ይቻላል። እንደዚህ ሰው አበጣብጦ ቻናል ማስከፈት እራሱ አስቢ። ከዛ እየሄዳችሁ እንደገና እሷንም subscribe ታደርጋላችሁ። ነገሩ እናንተ ምን ይሳናችኋል?
ራሴ ቻናል ለቀዋል። ምን አስቸኮለ?
ልንገርህ፣ ቆይ አይደለም ያልገባኝ
ከዚህ በኋላ አንገናኝም ከሷ ጋር።
ዝም በል።
ዝም በል።
ሲጀመር ማለት ነው አንደኛ ነገር ምንም ነገር ከሆን በኋላ ሲፈጠር ብለህ ቃል ገብተሃል። ቃልህን እያጠፍክ ነው።
ምን ተፈጠረሽ ታዲያ?
አውራ ልጅቷን ማታችንም
እየሰማሁት እኮ ነው። አንቺ ምንድን ነሽ?
ትጨርስ ማለት ትችላለህ። አንተ ሺህ ዓመት እኮ አላወራም።
ሩታ ተይ
አሁን እኮ ለ family ዎቹ ምስኪን መስሎ መታየት
ተረጋጊ መጀመሪያ።
አሁን ይኸውልሽ ሩታም አንቺም ጩኸት ብቻ አደረግሽው። ያየሽው ነገር ካለ እንዲህ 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 አድርገሃል በይው። እዛ ሆስፒታል ታማ ምናምን እግሯን ጫማ ጠረገ ምናምን ምክንያት ሊሆን አይችልም። በቃ እሱ አንድ አንድ ስህተት ነው። ጓደኞቻችን ምናምን ብለሽ እነዚህን ሰዎች ዳኒና ጽጌን አንቺም ወደ ህይወታችሁ ውስጥ ከታችኋል። በቃ አይደለ የስራ ባልደረባ አድርጋችሁ አብራችሁ መስራት ጀምራችኋል። እዚህ ነገር አንቺም ተጠያቂ ነሽ። ያንን ነገር ደግሞ እሱም ስህተት እንደሰራ እሷን ማዘልና ጫማ መጥረግ ምናምን ያልሽው መቼም ታማ እንጂ እያዝናናት አልነበረም ማለት የሆነ ጫጉላ ሽርሽር ላይ አይደለም ያየሻቸው። ስህተት እንደሰራ እንደ ሚስት ባሏን እንደምትጠብቅ ሚስት ቁጭ ብለሽ ስህተት እንደሰራ መንገር አለብሽ። ይሄ ነገር ትክክል አልሰራም፣ እንደዚህ አይነት ነገር እኔን ምቾት አይሰጠኝም አያስደስተኝም ብለሽ ነው መናገር ያለብሽ እንጂ የመጣውን ሁሉ ወሬ እየተቀበሽ ወደ ትዳርሽ ይዘሽ የምትመጪ ከሆነ ባትጋቡ ይሻላችኋል። የምሬን ነው የምላችሁ። ምክንያቱም ትዳር ወይም relation ራሱን የቻለ challenge አለው አይደለ? እዛኛው እንደገና የሚጠብቃችሁ challenge ሳያንሳችሁ እንደገና ደግሞ ማንም እያመጣ ወሬ በሰጣችሁ ቁጥር እየሰማችሁ ራሳ የምትጣሉ ከሆነ መቼም ሰላም አትሆኑ።
ካሁን ማለት ነው በጣም ተረጋግቼ ነው እያወራሁ ያለሁት። አልገባህም አንተ። በጣም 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 silent ሆኜ ተረጋግቼ ነው እስካሁን ያወራሁት። ያየሁትን ነገር አይቼ እንደዚህ መሆኔ እንደውም ልታመሰግነኝ ይገባል። ገባክ? ሲጀመር አንተ ቃል ገብተሃል እኮ ምንም አይነት ነገር ሲፈጠር ለእኔ ማሳወቅ እኮ ነበረብህ። ደብረ ዘይት ድረስ ተከትላት የምትሄደው ማን ስለሆነች ነው? ሲጀመር እሷ ሴራዋ ሌላ ነገር ነው። ገባክ? የኔን ህይወት ለመበጥበጥ ስታወራ እኔ አስቤላት ምስኪን
እኔ ማለት ነው ማለት ይሄ አልዋጥል ያለኝ ሁሉም ነገር ይቅርና አልዋጥል ያለኝ ደብረ ዘይት ድረስ አብርሽ እንዴት ተከትሏት ሄደ? እንዴትስ አልደነገጠም ነው? ይሄ ነው ጥያቄ እየሆነብኝ ያለው። በጤናው ነው ደብረ ዘይት ተከትሏት ሄደው? I don't know። እኔ በጣም አሁን ግራ እየገባኝ ያለች እቺ ደብረ ዘይት የምትለው ቃል ናት።
ናይ ነበረ። እሷ ግን መሰሪ ናች። የኔን ህይወት ለመበጥበጥ ነው ቆርጣ የተነሳችው። እኔ ደግሞ በህይወት እያለሁኝ እሷ አለቃትም፣ አሳያታለሁ። እሺ አንተንም ቢሆን
ሌላ ጦርነት።
ተረጋጊ።
ፍቅር ይዟት አይደለም ከዳኒ ጋር ሆን ብላ እንደዚህ ቁጭ ብላ ነው።
ተረጋጊ።
ይሄ ፕላን ነው። በቃ ቁጭ ብላ የጻፈችው ፕላን ነው። ገባክ? እኔን እንደዚህ ወጥመድ ውስጥ እየከተተች ህይወቴን የምትበጠብጠው ከኔ ምንድን ነው የምትፈልግ?
በቃ ማለት ልጁን አውቀውታል። ልጁን ስስብልቱን በደንብ አድርገው አውቀውታል። አሁን ለዛ እንደፈለገ የሚያሽከረክሩት ለዛ ነው። አንዳንድ ጊዜ ማለት ነው መገለጥ እስካለብን ድረስ ነው ለሰዎች መገለጥ ያለብን። ሰው ሙሉ ነገሩ ግልጥ መሆን ያለበት በሚስቱ በኩል ነው። በቃ ከሚስቱ ወይ ሴትም ለባሏ ሚስትም ለባሏ ካልሆነ በስተቀር ማለት ነው ላገኘነው ሰው ሁሉ ሁሉ ነገራችንን ገልጠን እያሳየን ነገ ጢባ ጢቤ ሲጫወቱብን እንደገና መጥተን ቤተሰብ እንደዚህ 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 ሳላስብ እንደዚህ እንደዚህ ሆኖ ነው ምናምን፣ እኛ ምንም አይመለከተንም። ያንተ ህይወት ያንተ ነው። አንተ ነህ ለህይወት መጨነቅ ያለብህ። እቺ ልጅ ተቃጠለች እኮ የምሬን ነው የምላት። እቺ ልጅ ፈር ምን ምን አደረገች? እሺ ቆይ የሚመጣ ሁሉ ደግሞ በአንተ በኩል አንተም ደግሞ እየተነሳ እየተነዳ እንደ ስም አብርሃም የአብርሃም በግ ሆንክብን እኮ እየተነሳ እየሄድክ ማለት ነው።
ኧረ እንዳሰብሽው አይደለም ሩታ፣ አንቺ እንዳሰብሽው አይደለም።
እንዴት ነው ማስበው?
እንዳሰብሽው አይደለም።
አንተ ይገባሃል። ባለ ትዳር ነው፣ ወንድ ነህ አይደለ? ባለ ትዳር ነህ አይደለ? ሴትን ተከትሎ ሌላ ሀገር ድረስ መሄድ ምን የሚሉት ሌላ ሀገር ወንድ ነህ እስቲ አውራኝ።
እኮ ነው ማልቀስ ጀመረ። ከእሷ ጋር እየዋየልህ ዞሮ ማልቀስ ጀመረ።
ሴት ልጅን ተከትሎ ሌላ ሀገር መሄድ
እስኪ ተረጋጊ። እሷን አትመ
ከዚህ በፊት እንዳያችሁ ዳኒና አብርሽ በ live ምናምን ሲገናኙ ዳኒ ስለ አብርሽ ሲጠየቅ በጣም እያንቋሸሸ እየሰደበ ምናምን ነበር የሚናገረው። እችኛዋም አሁን መታ ይኸው ሊያለቅስ ነው እይ ምናምን እያለች እንደዚህ የንቀት ወሬ ምናምን ነገር ለምን እንደዚህ ጸጥ እንደሚል ለምን እንደዚህ ትዕግስት እንበለው ምን እንበለው፣ ቆይ ምንድን ነው እየታገሰ ነው የአብርሽ ትዕግስት ነው እንበለው ይሄንን እንዴ? ምንም ሊገባኝ እየቻለ አይደለም እኔ።
ሄዱ ምን ያስፈልጋል? እሺ ስትሄድ እንኳን ለምን አልነገርከኝም? ምን አስዋሻክ?
ምንም አልዋሸሁኝም ሩታ፣ መጣሁ ብዬሽ ነው የሄድኩት አይደለ? ነገር በሙሉ ውሸት ነው።
ስነ ስርዓት ትንሽ ከዳኒ
ተኝተሽ ነበር እኮ አልከኝ። ተኝተሽ ነበር።
እና ተኝተሽ ነበር?
አልተኛሁም። የት ነህ ስልህ መጣሁ።
መጣሁ እኮ አልኩሽ ታዲያ።
የት ነህ? መጣሁ። እዚህ ቦታ ነኝ ብሎ መናገሩ ምን አፈለጉመው? አትናገርም ነበር የት እንደምትሄድ?
ነገር እያደረጉ ስለነበረ ነው።
ይኸውልህ
ግን ይቅርታ፣ እውነት ይሄን ማለት አይጠበቅብኝም። እሺ?
ያው ካሜራውን ዝቅ አድርጎ
ቆይ እቺ ልጅ ራሱ እኮ እኔ እንጃ ጌታን እኔ ልጆችሽ ይሆናሉ ስለወፈረች ትልቅ መስላ ነው ምናምን አይመለከተኝም። የፈለገ ነገር ቢመጣ በሜሮን ሀሳብ አልስማማም። የሰውን ህይወት ሊበጠብጥ በመጣ ሰው መቼም አልስማማም። ጥላቻ ከሌለብኝ በስተቀር የዛ ሰው ከሚመጣው ጠላቱ ጋር ሁሉ አዎ ትክክል ናት ምናምን የምንል ከሆነ አይሆንም። ነገሮች አማርኛዎቿ የምትናገረው ነገር ትክክል ልትሆን ትችላለች። ብዙ ጊዜ ማንም ሰው 100% ውሸት ይዞ አይመጣም። የሆነች ትክክል ይዞ መጥቶ ነው፣ 30% እውነት ይዞ መጥቶ ነው በ70% ውሸት ህይወታችሁን ሊያበላሸው የሚችለው። ይሄ ሰውም ሰይጣንም የሚሰራበት ተግባር ነው። ስለዚህ እቺ ሴትዮ ስርዓት ብትይዝ አሪፍ ነው። እየሰራች ያለችው ነገር ትክክል አይደለም፣ አይመጥንም። እሷንም ትልቅ ሰው ናት። ከነሱ በጣም በ life experience ትበልጣቸዋለች። እሷ በጣም ብዙ ነገር አይታለች፣ አግብታለች፣ ወልዳለች፣ እርግጠኛ ነኝ። ስለዚህ ከእሷ የትዳር ወይም የህይወት ተሞክሮ እሷ ከሄደችበት መንገድ መምከርና መገሰጽ ሲገባት እሷ መታ እንደገና የህፃን ልጅ ስራ ሲሰራ ሰው በዚህ ድርክ ደግሞ ሲወርድ በጣም ነው የሚያስጠላው።
በኋላ እኔ ቪዲዮ ላይ እንድትገቢ
እኔም አይንህን ማየት አልፈልግም።
አንፈልግም። ሲጀመር አትመጥናትም፣ አትመጥናትም። ይናፍቃል። አይኗ ነው የሚናፍቅ ሲጀመር። እሺ አታገኛትም መቼም።
ይሄ አኩምባዶ የሚያክል ቂጢዛ ነገር ልጅቷ በቤት በኩል ታስብ፣ በየትኛው ታስብ? ከጭንቅላቷ መቀመጫዋ በለጠ እንዴት አድርጋ በምን በኩል ታስብ? አንድ ጭንቅላት ያለው ጭንቅላቱ የሚሰራ ሰው፣ በጭንቅላቱ የሚያስብ ሰው በእነዚህ ልጆች መካከል ሰላም እንዲወርድ እናደርጋለን እንጂ ልጆችን ለማለያየት እዚህ ድረስ የሚሄድ ሰው እኔ በጭንቅላቱ አይደለም፣ እቺ ልጅ በጭንቅላቱ አይደለም እያሰበች ያለችው። የምሬን ነው የምላችሁ።
እሺ እናንተ እንኳን በእግዚአብሔር ልለምናችሁ አትመኗት። በቃ እያወራችሁ ያለችው ነገር በሙሉ ውሸት ነው። ሲቀጥል ሩታን ሞልታት ነው የመጣችው ማለት ነው። በቃ እኔ አስቀድሜ ነግሬያችኋለሁኝ አይደለ? በቃ እሷ አስቀድማት ካገኘቻት ብዙ ነገር እንደምታበላሽ አውቄያለሁኝ።
የእናንተ ጉዳይ በጣም አላልቃለን። ምን እንደሚሻለን አናውቅም። ያ ማንኛውም ሰው በፈተና ውስጥ ሊያልፍ ይችላል። ፈተና ውስጥ ግን እየሮጥን እኛ የምንገባ ከሆነ ያ ፈተና ማቆሚያ የለውም። ስለዚህ ወደ ህይወታችን እንዴት ነው ሰዎችን ማስገባት ያለብን? ጎበዝ፣ ከዚህ በፊት የተደረገባችሁ ነገር እንዳለ ረስታችሁ ከልጆቹ ጋር ሸሸ ገዳሚ ስትሉት የነበራችሁት እናንተ ናችሁ። ተው ይቅርባችሁ ብዬ ደጋግሜ ከዚህ በፊት በሰሯቸው ቪዲዮ ላይ ተናግሬ ነበረ። ግን እናንተ ምንም ልትሰሙ አልቻላችሁም። ይኸው አሁንም ሌላ ጉዳይ መጣ። እንግዲህ ከአንተ በላይ ለትዳርኛ አናቅም። ገብተህ የምታደርገውን ነገር አድርግ። ሩታም ተረጋጊ። ከፈለገ ነገር ቢመጣ ከሶስተኛ ወገን በላይ ከባልሽ የሚበልጥ ምንም ነገር የለም። ተረጋግተሽ ለመስማት ተረጋግተሽ ነገሮችን ለመፍታት ሞክሪ። በመጮህ በመናደድ ምናምን ነገር የሚመጣ ነገር የለም። የያዛችሁ ስራ ሳይሆን ትዳር ነው። ስለዚህ ከምንም ነገር በፊት አብርሽም ሆንክ ሩታ ትዳራችሁን protect ለማድረግ ሞክሩ። ትዳራችሁን ነው መታደግ ያለባችሁ እንጂ ለመጣው ወሬ አይደለም። ቁጭ ብላችሁ ተነጋግራችሁ ነገሮችን ለመፍታት ሞክሩ። አብርሽም ከዚህ በኋላ ከሴት ጋር ያለህን ነገር አቁም። Best friend የሚባል ነገር የለም፣ ጓደኛ የሚባል ነገር የለም። Best friend ህም ጓደኛህም ሚስትህና ሚስትህ ብቻ ናት። ለዛ ይመስለኛል ወደ ትዳር ዓለም ውስጥ ለመግባት የፈለግከው እንጂ እንደ single ነት ህይወት እንደፈለክ ለመመላለስ አይመስለኝም ወደ ማግባት ህይወት ውስጥ የመጣው። ስለዚህ take care፣ ተጠንቀቅ። ገና በጣም ብዙ ነገር ይጠብቃል አባቴ። የፈለገ ነገር ቢመጣ ደግሞ ከአንተ ጎን የማንቆምበት ምንም አይነት ምክንያት የለም። ወዳችኋለሁ።